የዛሬው ቀን ምዕመናን ምን አይነት ነው ብትባሉ ሁለት ስሜት ይሰጠናል። እንደ ስጋ በጣም የተጎዳንበት ያዘንበት ነው። አገር የሰራች ቤተክርስቲያን ላይ ወታደር ጥይት የተኮሰበት ነው። ወራሪ ሲመጣ ታቦት ይዛ ወጥታ ለወታደሩ ጉልበት የሆነችው ያ ወታደር ከነዛ አብራክ የወጣ ወታደር ዛሬ ጉልላቷ ላይ ተኩሶባታል። አምነን የምንቀበለው እውነት ይሄ ነው። ተተኩሶብናል። ተዋህዶ ላይ ጥይት ተተኩሶባታል። ሰይፍ ተመዞባታል። ተገድለናል። ስላንተ ቀኑን ሙሉ እንገደላለን። ሞራላችን እንዲላሽቅ ተደርገናል። ስማችን እንዲጠፋ ተደርገናል። በብሔር እንድንከፋፈል ተዘምቶብናል። እንደ ልባቸው በመንግስት ቢሮ ውስጥ ተቀምጠው ሃይማኖት የሚያቋቁሙ ቄስ ነን ባዮች ተቋቁመውብናል። ያ ብቻም አይደለም። የተበላሸ ታሪክ፣ የውሸት ታሪክ እያዛነፉ ቤተ ክርስቲያኗን ደመኛ ናት እያሉ ሲሰድቡ ማንም አልቆመልንም። ከዚህ መለስ ገብረ ማርያም ወልደ ማርያም ተብሎ እንዲህ ተብሏል ተብሎ ሲሾፍ ኧረ ተው ይቺ ቤተክርስቲያን ሀገር ናት ብለው የተናገሩ አመራሮች ተው አላሏቸውም። ስለዚህ በሩን የማርያም መንገዱን ሳይሆን የሳጥናኤል መንገዱን ከፍተው እኛ ላይ እንዲዘመትብን ያደረጉን እየመሩን ያሉን ሰዎች ናቸው። ስለዚህ ይሄ ሁሉ ምንድን ነው? በቁጭት በእልህ እንድናስበው አይደለም። ለዚህ ነው የተፈጠርነው ነው። ደስ ይበለን፣ እግዚአብሔር የተመሰገነ ይሁን። እንሞታለን፣ ግን ከሞታችን ማግስት እኛ ሕያዋን ነን። ምክንያቱም እኛ ገዳዮቻችንን አናውቃቸውም። ወንድሞቻችንን በሌሊት ሶስት ወንድሞቻችንን በጥይት ግንባራቸውን የመታውን ወታደር አናውቀው። ያ ወታደር ግን የአድዋውን ትውልድ ተተኪ አይደለም። ከጊዮርጊስ ታቦት ኋላ ኋላ እየሄደ ፈረሰኛውን በዓይኑ ያየ የእምነት ወታደር ግን አይደለም። ምንም ያላደረገችው ቤተክርስቲያን ላይ ጥይት የተኮሰባት ስለሆነ ከ12 ሐዋርያት ይሁዳ እንደተገኘ ሀገር ያስከብራሉ ካልናቸው መካከል የወጡ ይሁዳዎች ይህን አድርገውብናል። ይሄ ሁሉ ግን ወደ ምህላ የምንሄድበት እንጂ ክርስትናው ተናቀ ብለን የምናስብበት አይደል። እንደውም ከበረ። እኛ የምንከብረው እኮ በሰይፍ ነው፣ በሞት ነው እኮ የምንከብረው። ወሥጋሆሙኒ ለጻድቃኒከ ለአራዊተ ገዳም ከዐዉ ደሞሙ ከመ ማይ ዐውዳ ለኢየሩሳሌም ይልና ወኃጥኡ ዘይቀብሮሙ እኮ ነው። የጻድቃኖች ስጋቸው ለገዳም አራዊት ሆነ ነው የሚለው። ከዚያ ደሞቻቸውን በኢየሩሳሌም አደባባይ የሚለውን ከዐዉ ደሞሙ ዐውዳ ለኢትዮጵያ በሉ። በኢትዮጵያ አደባባይ በመሃል 22 ደማቸው እንደ ጎርፍ ፈሷል። በኢትዮጵያ ምድር ኢትዮጵያን የጠበቀች ቤተክርስቲያን የቅዱሳኖቿ ደም ሀገሪቱ ላይ ፈሷል። ይህን ኃላፊነት ይቀበሏታል። በንግግር የሚታለፍ አይደለም። ዘሰፈርክሙ ይሰፍር ለክሙ፣ በሰፈሩት ቁና ሁሉም ይሰፈርበታል። ደም ውሃ አይደለም፣ ወፍራም ነው፣ አይቀጥንም፣ ፈሶም አይቀርም፣ ቅርጽ ይይዛል፣ ታጥቦም አይለቅም። ደም ከባድ ነው። ስለዚህ የዚህ ሁሉ ደም ይጮኻል። የአቤል ደም ቃየንን እንዳቅበዘበዘው ይሄ ደም ኃላፊነት አለብን የሚሉ ሰዎች እንደሚያቅበዘብዛቸው እመኑ። ስለዚህ እኛ አልሞትንም፣ ሕያዋን ነን። በሞራል ቢገድሉን፣ በስድብ ቢገድሉን፣ በነቀፌታ ቢገድሉን፣ እንድንበተን ሆነን ቢገድሉን እንኳን ይኸው በደም ሰማዕታት ሆነናል። አሁን ዛሬ የምንቀብራቸው ወንድሞቻችን ወኃጥኡ ዘይቀብሮሙ ነው። የቅዱስ ክርስቲያኖች እንደውም ቀባሪ እኮ የላቸውም። እነዚህ እንደውም ቀባሪ ያላቸው ሰማዕታት ናቸው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ምእመናን የምንጸናበት የምንበረታበት ነው። ዛሬ ማዕተባችን የሚጠብቅበት ቀን ነው። እኛ ላይ የተሰነዘረብን ነገር ለእኛ ጉልበት እንጂ ድካም አይሆነንም። ሞት እኮ አይቀርም። እነዚህ ግን ሰማዕታት ናቸው። ዋጋ ያለው ሞት ሙቱ። አሁን ከዚህ በኋላ ለክርስቲያኖቹ የምንናገረው ዋጋ ያለው ሞት እንሙት። ምክንያቱም ሰማዕትነቱ ከክፍለ ሀገር መጥቶ መጥቶ አዲስ አበባ ደርሷል። ምናልባት የዲፕሎማት ሀገር ስለሆነች ሞቱን ለማለማመድ በሌሊት ጀመሩት እንጂ ሰዎቹ በቀን ይቀጥላሉ። ይህንን እመኑ። ተዉ የሚላቸው ማንም የለም። ለእኛ ግን ማን አለልን? እግዚአብሔር አለልን። የምህላ ጊዜ ነው። የጸሎት ጊዜ ነው። የመበርታት ጊዜ ነው። እንደውም ሰማዕትነት አያምልጣችሁ እየተባል ተጠራርተን የምንሞትበት ጊዜ ነው። ሰይፋቸው ሲያልቅ እግዚአብሔር ፊቱን ያዞራል። አቤቱ ስለ ስምህ ብለን ታደገን አለ ዳዊት። ስለ ስምህ ብለህ ምሕረት ስለበዛበት ስምህ ብለህ በኃጢአታችን ብዛት ሞታችን አይብዛልና የሚዘባበቱብን ላይ በመዘባበቻዎቻችን ላይ በተዘባበቱበት መዘባበት ሰባት እጥፍ ዋጋቸው ለነሱ ብቻ ሳይሆን ለጎረቤቶቻቸው ክፈላቸው አለ። ለነሱ አይደለም ለጎረቤቶቻቸው። ሞታችንን እያዩ ዝም ላሉት ሰባት እጥፍ ይከፈላቸዋል። በዚህ ቀን ያላዘነች ነፍስ ሰባት እጥፍ ትንከራተታለች። ዘር ማንዘር ይሄ መጽሐፍ ቅዱስ ነው የሚለው መዝሙር 78 ላይ።
እኛ ላይ አፋቸውን ያላቀቁብን መስቀል ስላሰርን፣ ማይተብ ስላሰርን፣ እውነት ስለተናገርን፣ ፍቅርን ስለሰበክን፣ ዘረኝነትን ስለነቀፍን፣ አንድነትን ስለተናገርን፣ ኩላዊት ስላደረግናት ቤተ ክርስቲያኗን እንዲህ የጠሉንን ሰዎች እነሱ ላይ ብቻ ሳይሆን ጎረቤቶቻቸው ላይ ሰባት እጥፍ ክፈላቸው ይላል እና የእግዚአብሔርን ፍርድ ጠብቁ ምእመናን። ክብር ያለው ሞት እንደ መሞት ያለ የለም። አሁን እኮ ሰው በየሜዳው እያለቀ እኮ ነው፣ አይደለም እንዴ? እንዴ አስቡት። ገባ የተባለው በሽታ እኮ በስም የማናውቃቸውን ሰዎች እየለቀመ መውሰድ ጀምሯል። ሲገባ ብዙ ሰዎችን ይወስዳል እኮ። እኛ ግን እንደዚህ የምንወሰድ አይደለንም። እንዳሁኑ አይነት የክብር ሞት የምንሞት ነን። ታቦቱ ስር ነው ድፍት ያሉት ወንድሞቻችን። ታቦቱ ፊት ነው ጥይት ግንባራቸውን የመታው። የከበረ ታቦታችንን ነው ብልጭልጫችሁን ጎትቱ ብሎ የተናገረው ያ የአድዋ ወታደር ልጅ ነው እንዴ? በእግራቸው እየዞሩ ያለ ጫማ አድዋን ተራራ ወጥተው ሀገር ያስከበሩ ወታደሮች የነሱ ልጅ እኮ ነው የዛሬው ወታደር። ጫማ ሲያደርግ ምን ነው ረገጣት ቤተክርስቲያኗን? ምን ነው ታቦቱን ብልጭልጭ አለ? ይሄ እኮ ነው ሀገሪቱን ያብለጨለጫት ታቦታችን እኮ ነውና በብዙ መልኩ እንድንሞት ተደርገናል። ግን እኛ አንሞትም። ሰይፉ ይዶለዱማል፣ ያልቃል እንጂ እኛ አናልቅም። እኛ እንኖራለን። አቡነ ዘበሰማያታችን ታሪክ ይሰራል። እንደ ሰው እልህ አንጋባም። እንደ እግዚአብሔር ግን ሰማዕትነት አዲስ አበባ ገብቷል። እግዚአብሔር የተመሰገነ ይሁን። ልንሞት ተዘጋጅተናል እና አሁን ወጣቶቹን የምነግራችሁ የማይረባ ቦታ የምንታይበት ጊዜ ያብቃ። እናቶቻችንም የማይረባ ነገር የምንናገርበት ጊዜ ያብቃ። በዚህ ጉዳይ ላይ እጆቻቸው ካሉበት ሰዎች ጋር ቁጭ ብለን ውሃ የምንጠጣበት ዘመንም ያብቃ። ከዚህ በኋላ ቆፍጠን ኮስተር ብለን የጉልላቱ ስር ልጆች እንሁን። ሁላችንም ለመሞት እንዘጋጅ። ምክንያቱም በሌሊት ሶስት ከገደሉ በቀን 30 ይገድላሉ። ችግር የለም። ይሄ ቀን የሚመጣበት ጊዜ አለ። አሁን በታሪክ ውስጥ ኢትዮጵያ ታሪኳን ያበላሸች ሀገር እየሆነች ነው በዚህ 2 ዓመት። ስለዚህ በዚህ ሁሉ ጉዞ ውስጥ ከዓለም ማንም የረዳን የለም። ለእኛ የረዳን እግዚአብሔር ብቻ ነው። ስለዚህ ወይርአዩ አሕዛብ በቅድመ አዕይንቲነ፣ ዳዊት ያለው ይሄን ነው። በዓይኖቻችን መጀመሪያ ኢትዝክር ለነ አበሳነ ዘትካት ነው። የቀደመ በደላችንን አታስብብን። ፍጡነ ይርከበነ ሣህልከ እግዚኦ፣ ምሕረትህ ይቅርታ ፈጥኖ ይደረግልን። እስመ ተመንደብነ ፈድፋደ፣ ብዙ በድለናል። የራሳችንን እናንሳ። የምንሰማው የኃጢአታችንን ውጤት ነው። የመራቃችንን ውጤት ነው። የመለየታችንን ውጤት ነው። ስለዚህ ይሄ የኃጢአታችን ውጤት ከሆነ እስመ ተመንደብነ ፈድፋደ፣ ብዙ በድለናል፣ ብዙ አጥፍተናል እንልና ከዚያ በኋላ አሕዛብ የፈሰሰውን የባሪያዎችህን ደም በቀል በዓይኖቻችን ፊት ይመልከቱ ይላል። እግዚአብሔር እጁን አላነሳም ገና። እግዚአብሔር እኛን ሰማዕት እያደረገ ነው። ገዳዮቻችንን ደግሞ የሚቀጣበት ብትሩ ሌላ ነው። ለጎረቤቶቻቸው ሁሉ ሰባት እጥፍ መዘባበቻ ያደርግባቸዋል ይላል መጽሐፍ። እና የጸና እቺ ቀን ስታልፍ ያያል። ይነጋል። ይሄ ሌሊት የጨለማው ሌሊት ይነጋል። የተሰደብንበት፣ የተዋረድንበት፣ የተገፋንበት፣ በታቦቱ ፊት ወንድሞቻችንን የሰዋንበት የሰማዕትነት ዘመን ያልፋል። የሐዋርያነት ዘመን፣ የእልልታ ዘመን፣ የዝማሬ ዘመን ይጀምራል። ስለዚህ ወንድሞቻችን ዛሬ እንዲህ ባይሞቱ ኖሮ መሞታቸው አይቀርም ነበር። ሰው ከተለካለት አያልፍም፣ ይሞታሉ። ግን ዛሬ ሰማዕታት ሆነዋል። የጊዮርጊስ ልጆች ናቸው። የእስጢፋኖስ ልጆች ናቸው። ዋጋ ያለው ሞት ነው የሞቱት። ሁሉም ሰው ተሰብሯል። በትንታ የሚሞት፣ ትንፋሹ የሚቋረጥ ዓለም በበዛበት በዚህ ዘመን እንዲህ ሞትን ብለን አንቆጭም። ትንሽ የሚያሳዝነን ምድር ላይ ጠላቶቻችን መብዛታቸው ነው። ጠላቶቻችን በዙ። ብዙዎች እግዚአብሔር እግዚኦ ሚ በዝኁ እለ ይሣቅዩኒ፣ ብዙኃን ቆሙ ላዕሌየ ያለ ዳዊት፣ ብዙኃን ይቤልዋ ለነፍስየ ኢያድኅነኪ አምላክኪ። ብዙዎች በእኛ ላይ ቆሙብን። ብዙዎች ለነፍሳችንም አሏት፣ አምላክሽ አያድንሽም አሏት ለነፍሳችን። እኛ ግን መጠጊያችን፣ አምባችን፣ ኃይላችን ዝም ሲል የማይችል የሚመስል አምላክ እንደሚበቀልልን እናምናለን። እና ኦርቶዶክሳውያን ከዚህ በኋላ ከሰው ምንም አትጠብቁ፣ ከሚዲያ ምንም አትጠብቁ። አብሮን የሚያዝን ሰው አልተቸገርንም። እኛ ከኛ ጋራ ከጎናችን ቆሞ አገር የሚገነባ ሰው ግን አጣን። ከኛ ጋራ ቆሞ ፍቅርን የሚሰብክ አጣን። ከኛ ጋራ ቆሞ የስልጣን ወንበር ላይ ተቀምጦ የቤተ ክርስቲያንን መንገድ ተከተሉ የሚል ሰው አጣን። በዚህ ምክንያት ፍቅር ስለተናገርን ተገደልን። ፍቅር ስለተናገርን ተገፋን። ፍቅር ስለተናገርን ተተኮሰብን። በሌሊት የእኛ መቅደስ ይፈርሳል፣ በቀን የአሕዛብ መስገጃ ቤት ይሰራል። ከዚህ በላይ ጥላቻ የለም።
የእነሱ ከተነካ አራት እጥፍ ይሰጣቸዋል። እኛ ጋር ግን አራት አምስት ሰው ይገደላል። እያባረረ የሚገድለን እንጂ እየሰበሰበ አብረን እንስራ የሚለን ሰው የለም። የዜና ፍጆታና ቁጥር ሆነናል። ወይርአዩ አሕዛብ በቅድመ አዕይንቲነ በቀለ ደሞሙ ለአግብርቲከ፣ የባሪያዎችህን ደም በቀል፣ ስለ ስምህ የሞቱትን፣ በታቦቱ ፊት የተደፉትን፣ የተገደሉትን የእነሱን ደም በቀል ይላል። አሕዛብ ይመልከቱ። እኛ ገዳዮቻችን እንዲሞቱ አንፈልግም። እግዚአብሔር ሲበቀል ቆመው ለማየት ያብቃቸው። እግዚአብሔር ሞገስ ሲሆነን ቆመው ለማየት ያብቃቸው። እግዚአብሔር ኃይል ሲሆነን ቆመው ለማየት ያብቃቸው። ይህንን ነው የምንናፍቀው። ለጠላቶቻችን አንድም ቀን አልቅሰን አናውቅም፣ ወይንም ሞት ተመኝተን አናውቅም። እናዝናለን እንጂ የሐዘናችን ውጤት ደግሞ እነሱን ሰብሮ ይመልሳል። ቤተ ክርስቲያን እንደሆነች በእሳት አትጠፋም። ክርስቲያኖችም ይገደሉ ይሆናል እንጂ ክርስትና አይገደልም። ሰይፍ የሚያጠነክረን እንጂ የሚያጠፋን አይደለም። አሁን እንደውም አንገታችን ደንድነዋል። ሰይፍ ባየ ቁጥር የበለጠ ይጋፈጣል። ምክንያቱም ማዕተባችን ከሚበጠስ አንገታችን ይንቀጠስ የሚል የተዋህዶ ልጆች ነን እኛ። ስለዚህ ጨዋታውን ጀምረውታል። ጨዋታውን እኛ ቀረጥ ከፍለን ገንዘብ ሰብስበን በሰጠነው ለሀገር ጥበቃ በተገዛ በራሳችን ጥይት ተጀምሯል። ዜጎች ሆነን በሰበሰብነው መሳሪያ ጨዋታውን ጀምረውታል። ደሞዝ እየተከፈላቸው ሀገር ጠብቁ የተባሉ ሰዎች ሀገር እያፈረሱ ጀምረውታል። ተጀምሯል ጨዋታው። እንዴት? በመግደል። እኛም በመሞት እንቀጥላለን። ማን እንደሚያሸንፍ እናያለን። የእግዚአብሔር ሕዝብ አያልቅም። ክርስትና በሰይፍ አያልቅም። ስለዚህ እመኑ፣ እዛች ቦታ ላይ መቅደሳችንን እንሰራለን። የልጆቻችን የሰማዕትነት ሐውልታቸው ይቆማል። መታሰቢያውንም ስለ እነዚህ ሰማዕታት እናደርጋለን። ሞተን እናልቃለን እንጂ ቦታውን አንለቀውም። ስለዚህ አሳዩን። ሲነካኩን እኛ ኦርቶዶክሳውያን አነር ነው የምንሆነው፣ ነብር ነው የምንሆነው። እኛ እሳት ነን፣ በእሳት አናልቅም። እሳት በእሳት ይበዛል እንጂ የሚያልቅ አይደለም። ስለዚህ ነካክተውናል። ለእነሱ ነው የሚብስባቸው። የሞጌውን ብረት ብትቋቋመው ወይንም ብትቃወመው ለአንተ ይብስብሃል ነው የሚለው። ተዋህዶን ነክቶ በሰላም ያደረ የለም። ኦርቶዶክስ ግርማ ሞገስ ናት የሀገሪቱ። ሀገሪቱ ከሌለች፣ ኦርቶዶክስ ከሌለች ኢትዮጵያ የለችም። ኦርቶዶክስ ከሌለች በኢትዮጵያ ምድር እግዚአብሔር የለም። እግዚአብሔር ሞገስ ሆኖ ያለው በኦርቶዶክስ ነው፣ በዚች ቤተ ክርስቲያን ላይ። ስለዚህ ምናልባት ጠላት እንዳለን እንድናውቅ አድርገውናል፣ እናመሰግናቸዋለን። ዝም ብለን እንዳንተኛ እንድንነቃ አድርገውናል፣ እናመሰግናቸዋለን። የጸሎት ጊዜ፣ የምህላ ጊዜ፣ የለቅሶ ጊዜ፣ የዝማሬ ጊዜ፣ እግዚአብሔር እግዚአብሔር ብለን ዕጣን ዕጣን የምንሸትበት ጊዜ እንደሆነ ነግረውናል፣ እናመሰግናቸዋለን። ከዚህ ሌላ የለም። አሁን እንዴት ብለን ነው በዚች ምድር ላይ በሰላም? በስጋ ካሰብን ከባድ እኮ ነው። ከመሸ ጠመንጃ የያዘ ወታደር ብናይ ይጠብቀኛል ሳይሆን ይገለኛል ብለን ነው የምንፈራው። የወታደር ልብስ ለኢትዮጵያ ግርማዋ ነበር። አሁን ግን ፍርሃቷ ሆኗል። መፍሪያዋን ማፈሪያዋ ሆኗል እኮ እናንተ። ስለዚህ ምን ነው እኛም ብቻ የሚጠላ በዛ። እንዲሁ በግድ እየሰበሰቡን ነው። እኛ አንደራጅም ብለን ነበር፣ አንሰበሰብም ብለን ነበር። በደም እየተሰበሰብን ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ደወል ነው፣ መቀስቀሻ ነው። ሰማዕታት ናቸው። ከጊዮርጊስ ጋር ነው የሄዱት። እባክህ ዝም ብሎ ኢቦላ ኮሮና የሚባል በሽታ እያነሳ ፈርጦ የለ እንደ ዓለሙን በሙሉ? ሰው ዝም ብሎ እኮ እየሞተ ነው። በየመንገዱ ሲልከሰከስ የሚሞት አለ። በግርማ ሞገስ በታቦት ፊት መሞት ማዕረግ ነው። ቅዱሳን ናቸው እነሱ ለኛ። ማንም መኑ ሰብእ ዘየሐዩ ወኢይሬእያ ለሞት እኮ ነው። አዎ፣ ሕያው ሆኖ የሚኖር ሞትን የማይቀምስ ማን አለ? የዛን ቀን ጥይቱ ባርቆበትም ሆነ ጨክኖ የተኮሰውም ይሞታል። ከመሞቱ በፊት ግን ይህንን ሲያይ፣ ይህን ለቅሶ፣ ይህን ጸሎት ሲያይ፣ ይህን ትምህርት ሲሰማ፣ ይህንን ሕዝብ ሲያይ፣ ይህን ቁጭት ሲያይ ሚሊዮን ጊዜ ይሞታል። ከዚህ በኋላ ብዙ ጊዜ ደም ያፈሰሰ ሰው ከመሞቱ በፊት 1000 ጊዜ ይሞታል። ይህንን እወቁ። እኛ ደግሞ ደማችን የሚፈስ እንጂ ደምን የምናፈስ አይደለንም። እኛ መቅደሳችን ሲፈርስ አጊጠን የምንሰራ እንጂ ሌላ ቤተ እምነት የምናፈርስ አይደለንም። ሌላ ታርጋ አይለጠፍልን። ይኸው ገለውናል፣ ሞተናል። በክብር ደግሞ ሞታችንን እያስተካከልን ነው። ነገም ይገሉናል፣ እንሞታለን። ትንሣኤያችንን አያዩትም። ምክንያቱም እነሱ ሞተው የሚገቡበት ቤት ሌላ ስለሆነ እኛ የምንገባበትን ቤት እናውቀዋለን።
ስለዚህ ምእመናን ወንድሞቻችን አልሞቱም፣ አባቶቻችን ነው የሆኑት። እንደነ ቅዱስ መርቆሬዎስ ነው የሆኑት። ሕፃኑ ቂርቆስ በሰማይ አባት ነው ለኛ። ሕፃኑ ቂርቆስ ሰማዕት ስለሆነ ሰማዕትነት አባት መሆን ነው። ሕፃኑን አባት ያደርገዋል ሰማዕትነት። ለእግዚአብሔር ክብር ነው የሞቱት። ለቤተ መቅደሱ ነው የሞቱት። ለታቦቱ ነው የሞቱት። ስለ እግዚአብሔር ነው። መጽሐፍ ላይ አንዱ ስለ ሁሉ ሞተ ይላል። ከዚያስ ሁሉም ስለ እርሱ ይሞታሉ። እስመ በእንቲአሁ ይቀትሉነ ኩሎ አሜረ ወኮነ ከመ አባግዕ ዘይጠብኡ ነው። ስለ አንተ ቀኑን ሙሉ እንገደላለን። ቀኑን ሙሉ ኦርቶዶክስነት መጠላት ሆኗል። ምራቅ እየተተፋብን ነው። የክርስቶስ ነና። ምራቅ ከሚተፉት ከአይሁድ አይደለንም። ከሚገፈትሩት ከአይሁድ አይደለንም። ከነፍሰ ገዳዮቹ ከአይሁድ አይደለንም። እኛ ከሞተው ከክርስቶስ ወገን፣ ከተተፋበት ከክርስቶስ ወገን፣ ከተገፋው ከክርስቶስ ወገን ነው። የኦርቶዶክሳዊነት ቁመና ይሄ ነው። መገፋት ነው። በእሳት መቃጠል፣ በመጋዝ መቀርደድ፣ እንደ ላም መታረድ፣ እንደ ሽንኩርት መከተፍ፣ ይሄ ነው ቁመናችን። ስለዚህ በታሪክ የምንሰማውን አዲስ አበባ ድረስ መጥቶ አይተነዋል። ሱማሌና ሐረር፣ ባሌና ሻሸመኔ ላይ የተጀመረው የሞታችን ጉዳይ አዲስ አበባ ገብቷል። አዲስ አበባም የሰማዕትነት ጽዋ ቀምሳለች። ክብርና ምስጋና ለአምላካችን ይሁን። ይሄ ነው ሰማዕትነት። ስለዚህ ኦርቶዶክስ ሆይ ሞትን አትፍሩ። ከዚህ በኋላ ኢትፍርህዎ ለሞት ወፍርህዋ ለኃጢአት። ገዳይ እስኪፈራን ድረስ እንሞታለን። መተኮስ እስኪሰለቸው ድረስ እንሞታለን። ከዚህ በኋላ አስቁሙልን ብለን የምንለምነው ዓለም የለም። ሞታችን ለኛ ውበት ነው። ሞታችን ለኛ ክብር ነው። ሞታችን ለኛ ሕይወት ነው። ሞቶሙሰ ለጻድቃን ሕይወቶሙ ውእቱ። የምንሄድበትን እናውቃለን። መሄጃ የሌለው ሰው ስንት ዓመት እንደሚኖር ለማያውቅ ሰው ለሚገድለው ይብላኝለት እንጂ እኛማ ክርስቲያን የሆንነው ለመሞት ነው። እኛማ ኦርቶዶክሳዊ የሆንነው ለመገፋት ነው። እኛማ ኦርቶዶክሳዊ የሆንነው ለመታረድ ነው። እስመ በእንቲአሁ ይቀትሉነ ኩሎ አሚረ። ስለዚህ ስለ አንተ ቀኑን ሙሉ እንገዳ ሁል ቀን የፈለገውን ስድብ እንሰደባለን። ሞት ነው። እንገፋለን፣ ቀኑን ሙሉ እንናቃለን። መቅደሳችን በግብረ ኃይል ይፈርሳል። ካህናቶቻችን በእሳት ይነዳሉ። ቀኑን ሙሉ እንሞታለን። እነሱ ደክሟቸው እኛ እንበዛለን። ክርስትና በእሳትና በመጠበስ የሚቆም ቢሆን ኖሮ ዲዮቅልጥያኖስ ባስቆመው ነበር። ኢትዮጵያ ውስጥ ክርስትና ቢቆም ዮዲት ጉዲትና ግራኝ መሐመድ ባስቆሙት ነበር። የእነሱ ፎቶአቸው እንኳን የለንም። ምናቸውም አይታወቅ፣ መልካቸውን አናውቀውም። ግራኝ መሐመድ ቤተክርስቲያን ሲያቃጥል ፈርጥጦ ያመለጠበት ኮቱ ተድባበ ማርያም ተቀምጧል። የጠላታችንን ኮት ነጥቀን ይዘነዋል። ቤተ መቅደሳችን አስቀምጠነዋል። የእኛ ታሪክ ይሄ ነው። የገዳይን ልብስ ይዘን ታሪካችን እንዲህ ነበር ብለን የምንዘምርበት ክብር ያለን ሰዎች ነን። በሶስት እግዚኦታ ዝናብ እናወርዳለን። ቁጣውን በትዕግስት መዓቱን በምሕረት እንዲመልስልን ብንጸልይ ይሰማናል። ይባእ ቅድሜከ ገዓሮሙ ለሙቁሓን ነው። የእስረኞች ጩኸት ወደፊት ትድረስ ነው። ስለዚህ ሞኝ አትሁኑ። ከሚዲያ አትጠብቁ፣ ከመንግስት አትጠብቁ። እንደ ሰብአዊነታቸው ከኛ ጋር ስላዘኑ እግዚአብሔር ያክብርልን። ከዛ በተረፈ ግን ያግዙናል ብላችሁ አትጠብቁ። ምክንያቱም እኛ ከዚህ ዓለም አይደለንም። ስለዚህ ከዚህ ዓለም አንጠብቅም፣ አይደግፉን፣ አንፈልግም። እኛ ከማንም ምንም አንፈልግም። የኛ ክብራችን እግዚአብሔር ነው። ይሄ ደስ አይልም? ተመልከቱት እስቲ። እነዚህ ወንድሞቻችን ዝም ብለው በሌላ ጉዳይ ሞተው ቢሆን ኖሮ እኛ እዚህ እንገኝ ነበረ? ቅዱስ ፓትርያርኩ ይገኙ ነበር? ቋሚ ሲኖዶስ ተገኝቶ ያለቅስ ነበረ? ቤተ ክርስቲያን አብራ ታለቅስ ነበር? ንገሩኝ እንጂ። በቃ ሐዘና ስምዒ ወብካያ ለቤተ ክርስቲያን እምነ ነው። ለእናታችን ለቤተ ክርስቲያን ለቅሶዋን ሐዘኗን የእናታችንን ስሚ ነው። ድንግል ማርያምን የምንላት ይሄንን ነው። ስለዚህ ድንግል ማርያም ሐዘናችን እንድንሰማ ተዛመድን። ሰማዕትነት ያዛምዳል። አየህ፣ በደም ነው ተጋምደን የምንዛመደው እኛ፣ በዘር አይደለም፣ በብሔር አይደለም፣ በጎጥ አይደለም፣ በቋንቋ አይደለም፣ በዘር ተዛምደናል። እነ ሳህለ ሚካኤል፣ እነ ሳህለ ማርያም፣ እነ ኃይለ ሚካኤል፣ እነ ኃይለ ሚካኤል ዘመዶቻችን ነበሩ። አሁን ደግሞ አባቶቻችን ሆነዋል በሰማይ። ስለ ክርስቶስ ክብር፣ ስለ መስቀሉ አርፈዋል። ከዚህ በላይ የለም። ስለዚህ አጠገባችን ጋር ቢኖሩ እናት ታዝኚ ይሆናል። ልጄ መለስ ቀለስ ሲል ባየሁት ብለሽ አድጎ ያልሆነ ቦታ ከሚወድቅብሽ አሁን የጊዮርጊስ እቅፍ ውስጥ ገብቶልሻል። ልጅሽ ጊዮርጊስ ሆኖልሻል። ደስ ይበልሽ። ይሄ ለሚመጣው ትውልድ ይነገራል። ለሚቀጥለው ትውልድ ይነገራል። እግዚአብሔርም ክብሩን ሞገሱን ለትውልዱ ይሰጣል። ይነጋል። ይሄ ሌሊት ሲነጋ የሰማዕታቱን አርማ ይዘን እንደ ቅዱስ ጊዮርጊስ በስንክሳር እንዘግባቸዋለን። ስለዚህ አልሞቱም፣ በሕይወት ነው ያሉት። ክብርና ምስጋና ለአምላካችን ይሁን። ነፍሳቸውን ይማርልን፣ በረከታቸውን ያሳድርብን። የተዋሕዶን መከራ በቃ ይበለን እግዚአብሔር። ይቆየን።